የተከበሩ አቶ አስቻለው አባይነህ፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር፣ የተከበሩ አቶ መስፍን ወሰን፣ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የበሽታዎች እና ሁኔታዎች ቅኝት እና ምላሽ ዳይሬክተር፣ እንዲሁም የዚህ የፖሊዮ ዘመቻ አገር አቀፍ አስተባባሪ፣ የተከበራችሁ የሃይማኖት አባቶችና መሪዎች፣ እንዲሁም መምህራን እና ተማሪዎች፣ በዚሁ በባህር ዳር አካዳሚ የምትገኙ ሁሉ፣ በዛሬው ዕለት በሀገር አቀፍ ደረጃ የፖሊዮ ክትባት ዘመቻ እናካሄዳለን። ሁላችሁም ጥሪያችንን አክብራችሁ ስለተገኛችሁ በህብረተሰብ ጤና ኢንስቲትዩትና በጤና ጥበቃ ቢሮ ስም በጣም ማመስገን እፈልጋለሁ። ፖሊዮ ከክትባት ጋር ተያይዞ የተከሰተ ወይም ደግሞ vaccine derived polio የምንለው ተከስቶ ስለነበር ለሱ ምላሽ የሚሆን መጀመሪያ ዙር ክትባት በተሳካ ሁኔታ አካሂደናል። እንደ ክልልም አፈጻጸማችን ወደ 98% ነበረ። ይሄ ክትባት የተካሄደው ከሰሜን ወሎ፣ ዋግምራ፣ ደቡብ ወሎና ደሴ ከተማ አስተዳደር በስተቀር በሁሉም በ10ሩ ዞኖቻችንና የከተማ አስተዳደሮች በሁሉም ቦታ ከ5 ዓመት በታች ባሉ ህጻናት በአፍ የሚሰጥ ክትባት ሰጥቷል። አሁን ደግሞ ሁለተኛው ዙር ክትባት በእነዚሁ በሁሉም 10ሩ ከተሞችና 10ሩ ዞኖችና ከተማ አስተዳደሮች ይሰጣል ማለት ነው። አሁንም ቢሆን የሰሜን ወሎ ዋግኽምራ ዞን፣ ደቡብ ወሎና ደሴ ከተማ አስተዳደር ይሄ ክትባት አይሰጥም። ምክንያቱም የመጀመሪያው ዙር ክትባት ስላልተሰጠ በተከታታይ ለእነዚህ አራት ዞኖች ለራሳቸው ለብቻ ታቅዶ በተከታታይ የሚሰጥ ስለሆነ ማለት ነው። በአጠቃላይ እንግዲህ እንደ አገር ከ16.7 ሚሊዮን በላይ ህጻናት ክትባት ይሰጣሉ ተብሎ ይታሰባል። እንደኛ ክልል በዚህ ዘመቻ ወደ 2.3 ሚሊዮን አካባቢ ህጻናት ከሁሉም ከ5 ዓመት በታች የሆኑ ክትባቱ ቤት ለቤት ይሰጣል እና በዚሁ አጋጣሚ ሁሉም አካላት፣ የሌሎች ሴክተሮችም፣ ህብረተሰቡ፣ ቤተሰብ በአጠቃላይ ከ5 ዓመት በታች የሆነ ህፃን ይህን ክትባት ሳያገኝ እንዳይቀር ከፍተኛ የሆነ ርብርብ እንዲያደርግ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ለዚህ ለደመቀ ፕሮግራም ወደዚህ ስለመጣችሁ በጣም አመሰግናለሁ። የባህር ዳር አካዳሚም እንደዚሁ በአማረ ሁኔታ ይህን ቦታ ስላዘጋጀልን ምስጋና መስጠት እፈልጋለሁ። በመጨረሻ የዕለቱን ፕሮግራም እንዲያስጀምሩልን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር የሆኑትን የተከበሩ አቶ አስቻለው አባይነህን ወደዚህ መድረክ ጋብዛለሁ። አመሰግናለሁ።
የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ የባህር ዳር አካዳሚ የመምህራንና የስራ ኃላፊዎች እንዲሁም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የስራ ኃላፊዎች፣ የሚዲያ አካላት እንዲሁም ጥሪ የተደረገላችሁ እንግዶች፣ በቅድሚያ በመካከላችሁ ተገኝቼ በዛሬው ዕለት የምናካሄደውን የምናስጀምረውን በብሔራዊ ደረጃ በሀገር አቀፍ ደረጃ የሚሰጠውን ለሁለተኛ ዙር የፖሊዮ ክትባት ማስጀመሪያ መርሃ ግብር ላይ ተገኝቼ የመልእክት እንዳስተላልፍ ስለተጋበዝኩኝ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። እንደሚታወቀው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር፣ ከክልል ጤና ቢሮዎች፣ ከክልል ሕብረተሰብ ጤና ኢንስቲትዩቶች እንዲሁም ከአጋር አካላት ጋር እና ከህብረተሰቡ ጋር በመቀናጀት ለህብረተሰብ ጤና አደጋ የሚሆኑ ጉዳዮችን አስቀድሞ የመለየት፣ ሲከሰቱም ፈጣን ምላሽ የመስጠት እና የማስተባበር ሚናውን ሲወጣ ቆይቷል። ከዚህም ውስጥ አንዱ የሆነው የፖሊዮ በሽታ ነው። እንግዲህ የፖሊዮ በሽታ እንደሚታወቀው በሀገር አቀፍ እና በአፍሪካም በዓለም አቀፍ ደረጃም የፖሊዮ የማጥፋት ስትራቴጂ በተለይ በ1996 እንደ አውሮፓውያን አቆጣጠር ከተጀመረ ጊዜ ጀምሮ የተለያዩ ስራዎችን ስንሰራ በተለይ የቅኝት ስርዓቱን ማጠናከር፣ በክትባትን በመደበኛ የሚሰጡ ክትባቶችን በሽፋን በማሳደግ እንደዚሁም ደግሞ በዘመቻ መልክ ክትባት ተደራሽ ያልሆነባቸውን አካባቢዎች ተደራሽ በማድረግ ዘርፈ ብዙ ስራዎች ሲሰሩ መቆየታቸው ይታወሳል። ይሄም በመሆኑ ምክንያት wild polio virus የሚባለውን ከኢትዮጵያ ለመጨረሻ ጊዜ ሪፖርት የተደረገው በ2006 ነበር። ይሄንንም መነሻ በማድረግ እና የአፍሪካ የዓለም ጤና ድርጅት የአፍሪካ እንዲሁም የዓለም የተቋቋመ ኮሚቴ በኢትዮጵያ ያለውን አጠቃላይ ነባራዊ ሁኔታ ፖሊዮን በተመለከተ ከገመገመ በኋላ ኢትዮጵያ ከፖሊዮ ነፃ መሆኗን፣ በተለይ ከ wild polio ነፃ መሆኗን በ2009 ማረጋገጫ ሰርቲፊኬት ተሰጥቶ ነበር። ነገር ግን እሱንም ተከትሎ በአፍሪካም ከ wild polio ነፃ መሆኗ እንደ አህጉር ባለፉት 2 ዓመታት የነፃ መሆኗ ተረጋግጧል። ነገር ግን በአጎራባች ሀገራት ሲንቀሳቀስ የነበረ በክትባት እጥረት ምክንያት የሚከሰት ፖሊዮ በሽታ በመከሰቱና ይሄም በሀገራችን በታህሳስ ወር 2011 ዓመተ ምህረት በሶማሌ ክልል ከሶማሌላንድ በመጣ ዜጋ ላይ መገኘቱ ይታወሳል። ይሄም የሆነበት አንደኛ ጠንካራ የሆነ የቅኝት ስርዓት በመኖሩ ምክንያት ይህም የ case detect ማድረግ ወይም ደግሞ መገኘት ችሎ ነበር። እሱን ተከትሎ ወዲያውኑ በሽታው በቀላሉ ከሰው ወደ ሰው ወይም ከአንድ ቦታ ወደ ሌላ ቦታ በቀላሉ የሚዛመት በመሆኑ ወዲያው በደቡብ፣ በኦሮሚያ፣ በአማራ፣ በድሬዳዋ ከሰዎች ከተወሰደ ናሙና በሽታው መኖሩ ስለተረጋገጠ፣ እንደዚሁም ደግሞ አዲስ አበባ ከ environment ወይም ከአካባቢ በተወሰደ ናሙና በሽታው ወይም ለበሽታው አምጪ የሆነው ተዋስ መገኘቱ ምክንያት በጤና ሚኒስቴር እንዲሁም ከክልል ጤና ቢሮዎች፣ ህብረተሰብ ጤና ኢንስቲትዩት እና ከአጋር አካላት ከ WHO፣ ከዩኒሴፍ እና ሌሎች ባለድርሻ አካላት ጭምር ማለት ነው። ይህንንም በማድረጋችን ወረርሽኙን ለመከላከል ተችሏል፣ በወቅቱ እንዳይስፋፋ። ነገር ግን ሙሉ በሙሉ ከሀገራችንም ብሎም ከአፍሪካም ለማጥፋት በተቀናጀ መንገድ መስራትና በተለይ የፖሊዮ እንደሚታወቀው የረጅም ጊዜ ጠባሳ ጥሎ የሚያልፍ፣ የልጅነት ልምሻ አስቀርቶ የሚያልፍ ብሎም ለህመምና ለሞት የሚዳርግ በሽታ እንደመሆኑ መጠን ይሄንን በርብርብ ማጥፋት በመሆኑ nation wide ወይም በሀገር አቀፍ ደረጃ የክትባት መስጠት አስፈላጊ በመሆኑ በያዝነው ዓመት በ2014 ጥቅምት 11 እስከ 15 ድረስ በመላው ኢትዮጵያ ክትባቱን ለመጀመሪያ ዙር ሰጥተን ነበር። በተለይ በጦርነት ምክንያት ተደራሽ ያልነበሩ አካባቢዎችን የአማራ ክልል የተወሰኑ ዞኖች እንዲሁም አፋር ክልል እና ትግራይን ሳያካትት ከዛ ውጭ ያሉ ግን በሙሉ አካባቢዎች ተደራሽ ለማድረግ ችለን በመጀመሪያው ዙር 16 ሚሊዮን 748,200 እድሜያቸው ከ5 ዓመት በታች የሆኑ ህጻናትን መከተብ ችለን ነበር። ይሄም አፈጻጸሙ አጠቃላይ ከ100% በላይ ነበር የነበረው። ይሄም በተለይ በመጡ ባለሙያዎችና ባለድርሻ አካላት አፈጻጸሙን ለመገምገም ችለን ነበር። ይሄም ጥሩ የሚባል፣ ምክንያቱም ክትባት ሲከተብ የሚታይ finger marker የምንለው አለ፣ የተከተቡ ህጻናትን የምንለይበት፣ ያም ተሰርቶ የአፈጻጸሙ ጥሩ እንደነበረ ለማረጋገጥ ችለናል። ጊዜውን ጠብቀን ሁለተኛውን ዙር ክትባት መስጠት፣ ምክንያቱም በሁለት ዙር የሚሰጥ ክትባት ስለሆነ ሁለተኛውን ዙር ለመስጠት በቂ ዝግጅት ተደርጎ አስፈላጊው ግብአቶች በሁሉም ክልሎች፣ ወረዳዎችና ጤና ተቋማት እንዲደርስ በማድረግ፣ ባለሙያዎችም በዛ ልክ እንዲዘጋጁ በማድረግ፣ እንዲሁም የማህበረሰቡን የማንቃት ግንዛቤ የመፍጠር ስራዎች በየደረጃው ሲሰሩ ቆይተው ዛሬ በመላው ኢትዮጵያ ከሚያዝያ 7 እስከ 10 የሚሰጥ ለአራት ተከታታይ ቀናት የሚሰጠው የፖሊዮ ክትባት ዘመቻ የሚጀመር ነው የሚሆነው። እንግዲህ ይሄ የፖሊዮ ክትባት እንዳልኩት ለማንኛውም በሽታዎች ክትባት ብለን ስንል ለሁሉም በሽታ የሚኖር ስላልሆነ በጣም ውስን ለሆኑ፣ በቀላሉ ከሰው ወደ ሰው ለሚተላለፉ በሽታዎች፣ የረጅም ጊዜ ጠባሳ ጥለው ለሚያልፉ በሽታዎች፣ እንደዚሁም ለሞት የሚዳርጉ በሽታዎች ብቻ ያለ በመሆኑ ለክትባት ያለንን አመለካከት በማስተካከል፣ በማሻሻል እና በክትባት ልንከላከላቸው የምንችላቸውን በሽታዎች አስቀድመን በመለየትና በመከላከል የቀረበውን ክትባት ሁሉም የማህበረሰብ ክፍል በተለይ እድሜያቸው ከ5 ዓመት በታች የሆኑ ህጻናትን በማስከተብ የታሪክ ተወቃሽም እንዳንሆን፣ ነገ ለልጅነት ልምሻና ለሞት ብሎም ለበሽታ እንዳይዳረጉ ተገቢውን ጥንቃቄ ማድረግ አስፈላጊ ስለሆነ ሁሉም የማህበረሰብ ክፍል በተለይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጤና ባለሙያዎች፣ መምህራን እንዲሁም ወላጆችና አሳዳጊዎች የራሳችንን ኃላፊነት መወጣት ያስፈልገናል። ምክንያቱም ክትባት በቀላሉ የማናገኘው ነው። በተለይ በታዳጊ ሀገራት፣ እንደኛ አይነት በማደግ ላይ ባሉ ሀገራት በራሳችን ክትባት ማምረት ስለማንችል ካደጉ ሀገራት እንዲሁም ከረጂ ከለጋሽ አካላት የምናገኘው ስለሆነ፣ ይሄ ክትባት በቀላሉ ሁሌ የማይገኝ ስለሆነ ሁሉም የማህበረሰብ ክፍል ይሄን ክትባት በጥንቃቄ በተሞላበት መንገድ እንዲወስድ፣ እንዲከተብ፣ እንዲያስከትብ፣ ቤተሰቡን ልጆቹን እንዲያስከትብ አደራ ማለት እፈልጋለሁኝ። እንግዲህ ክትባት ለኮቪድ-19ም እየተሰጠ ነው የሚገኘው። የኮቪድ-19 ክትባት አሁንም ኮቪድ-19 እንደ ሀገርም እንደ ዓለምም ትልቅ ስጋት ስለሆነ ተገቢውን ጥንቃቄ ማድረግ ያስፈልጋል። መመሪያ ስለተሻሻለ ኮቪድ ጠፍቷል ማለት አይደለም። ነባራዊ ሁኔታዎችን መከተል አስፈላጊ ስለሆነ ነው መመሪያዎች የተሻሻሉት። ስለዚህ አሁንም የምናደርገውን ለኮቪድ-19 የምንሰጠውን ተገቢ ጥንቃቄ በመስጠት በማድረግ፣ እንዲሁም ይሄ ክትባት ቤት ለቤት የሚሰጥ ስለሆነ ቤት ለቤት ባለሙያዎች በሚመጡበት ወቅት ልጆቻችንን ስናስከትብ ራሳችንም ባለሙያዎቹም እንዲሁም ሕፃናትንም ተገቢውን ጥንቃቄ እንዲያደርጉ በማድረግ ክትባት እንድናስከትብ አደራ ማለት እፈልጋለሁኝ። እንግዲህ የሚሰጡ ክትባቶች ጥቅማቸው ትልቅ ስለሆነ ያንን በመገንዘብ ሁላችንም በኃላፊነት መንፈስ ልጆቻችንን እንድናስከትብ በድጋሚ አደራ ማለት እፈልጋለሁ። በመላው ኢትዮጵያ የሚጀመረው በዛሬው ቀን በተመሳሳይ ሰዓት በተመሳሳይ ሁኔታ የሚጀመረው ክትባት ከአሁን ሰዓት ጀምሮ በይፋ መጀመሩን አበስራለሁ። እጅግ አድርጌ አመሰግናለሁ። ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክላለሁ። አመሰግናለሁ።